ሰበር ዜና። ህዝባዊ ወያኔ ሓርነት ትግራይን ከፖለቲካዊ እንቅስቃሴ ማገዱን የኢትዮጵያ ምርጫ ቦርድ አስታወቀ። ሰበር ዜናዎችን ከተለያዩ የዓለም ጫፎች በያላችሁበት የሚያደርሳችሁን ጥበብ ሚዲያን subscribe እና like፣ share በማድረግ እንዲሁም ለወዳጅ ዘመዶቻችሁ ይህንን እጅግ ጠቃሚ የሆነ ቻናል share እንድታደርጉ በታላቅ ትህትና እንጠይቃለን። አሁን የመግለጫውን ሙሉ ቃል ወደ እናንተ እናቀርባለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካ እንቅስቃሴ መታገዱን ለማሳወቅ የተሰጠ መግለጫ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 ያሻሻለው አዋጅ ቁጥር 1332 2016 መውጣቱን ተከትሎ ህወሓት ለቦርዱ ሐምሌ 19 ቀን 2016 ዓ.ም በቁጥር 3944 ማኮ 1 644 በጻፈው ደብዳቤ፣ ከዚሁ ደብዳቤ ጋር አያይዞ ባቀረበው ዝርዝር ሰነዶች እንዲሁም የኢፌዴሪ ፍትህ ሚኒስቴር ሰኔ 17 ቀን 2016 ዓ.ም በቁጥር ፊሚ 1 1345 በጻፈው ደብዳቤ መነሻ ቦርዱ ጉዳዩን መርምሮ ለህወሓት ሰኔ 3 ቀን 2016 ዓ.ም ክልላዊ ፓርቲ በልዩ ሁኔታ የምዝገባ ህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቷል። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባ ህጋዊ ግዴታዎቹ ቦርዱ ነሐሴ 3 ቀን 2016 በቁጥር አ 1162 11 15 180 በተጻፈ ደብዳቤ ለፓርቲው ገልጿል። ፓርቲው በአዋጅና መመሪያው መሰረት ከተጣለበት ኃላፊነትና ግዴታዎች መካከል ዋነኛዎቹ በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ በዚህም ጉባኤ ሰነዶች ከአዋጅ ጋር አያይዞና አጣጥሞ ማጽደቅ፣ አመራሮችን ማስመረጥ፣ በተጨማሪም የቅድመ ጉባኤ ዝግጅቱን የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማከናወኑ ከ21 ቀን በፊት የጉባኤውን ቀን ለቦርዱ ማሳወቅ ናቸው። ፓርቲው በአዋጁና በመመሪያው መሰረት ያለበትን ግዴታ እንዲወጣ ቦርዱ በተለያየ ጊዜ ይህም ነሐሴ 6 ቀን 2016 ዓ.ም በቁጥር አ 1162 11 15 180፣ ነሐሴ 15 ቀን 2016 ዓ.ም በቁጥር አ 1162 11 15 199፣ ነሐሴ 20 ቀን 2016 ዓ.ም በቁጥር 1162 11 15 209፣ በጥቅምት 21 ቀን 2017 ዓ.ም በቁጥር አ 1162 11 15 278 በተጻፉ ደብዳቤዎች ያሳሰበና ያሳወቀ ሲሆን፣ በመጨረሻም ታህሳስ 17 ቀን 2017 ዓመተ ምህረት በቁጥር አ 1162 11 15 349 በተጻፈ ደብዳቤ ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ ፓርቲው በሕግ የተጣለበትን ግዴታ እንዲፈጽም በማሳሰብ፣ ፓርቲው ይህንን የሕግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢውን የሚለውን ውሳኔ የሚሰጥ መሆኑን አሳውቋል። ይሁንና ፓርቲው የአዋጁንና የመመሪያውን ድንጋጌዎች፣ የቦርዱን ውሳኔዎች በማክበር ጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በሕግ የተሰጠው 6 ወር ጊዜ ተጠናቋል። ህወሓት በልዩ ሁኔታ ተመዝግቦ እንደሚንቀሳቀስ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድን ሕግ፣ መመሪያና ውሳኔዎችን አክብሮ መንቀሳቀስ ሲገባው በአዋጅ ቁጥር 1332 2016 አንቀጽ 3 ንዑስ አንቀጽ 11 ሀ እና አዋጁን ለማስፈጸም በወጣው መመሪያ አንቀጽ 16 ንዑስ አንቀጽ 6 የተደነገገውን ጥሶ ተገኝቷል። በዚህም መሰረት ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ከዚህ የሚከተለውን ውሳኔ ሰጥቷል። አንደኛ፣ ፓርቲው ከፍ ብሎ የተጠቀሱትን አዋጆችና መመሪያዎች ላይ የተመለከቱ ድንጋጌዎችን በማክበር ጉልህ ጥሰት በመፈጸሙ አዋጅ ቁጥር 1332 2016ን ለማስፈጸም በወጣው መመሪያ ቁጥር 25 2016 አንቀጽ 18 ንዑስ አንቀጽ 11 መሰረት ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል። ሁለተኛ፣ ፓርቲው ለእግዱ ምክንያት የሆነውን ጥሰት በማረምና አዋጁ እንዲሁም አዋጁን ተከትሎ የወጣውን መመሪያ የቦርዱን ውሳኔዎች ትዕዛዝ በማክበር ፓርቲው ሊደነግገው የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውን የጉባኤ ቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሊያቀርብና ቦርዱ ይህንን ሲያረጋግጥ መመሪያ አንቀጽ 18 ንዑስ አንቀጽ 2 መሰረት ቦርዱ እግዱን የሚያነሳ መሆኑን ወስኗል። ፓርቲው በተሰጠው የ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር በአዋጅ ቁጥር 1332 2016 አንቀጽ 3 ንዑስ አንቀጽ 11 ሀ እና በመመሪያ ቁጥር 25 2016 አንቀጽ 19 ንዑስ አንቀጽ 1 ሀ መሰረት ቦርዱ የተለያዩ አካሄዶችን ሳይከተል የፓርቲው ምዝገባ እንዲሰረዝ ቦርዱ ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ፣ አዲስ አበባ።